አዲሱን ሱቄን እስኪ መርቁልኝ። ማሻአላ በሉ እስኪ ማሻአላ በሉ።
3 ሊትሮ አሁን ይቺን ዘይት 300 ምናምን ብር ነው የምንሸጣት። 3 ከ10 3 ከ20 ነበረች። አሁን ግን 530 550 የተሸጠች ነው ማለት 500 ብር ማለት ነው።
ይሄ 300 ብር የነበረው 500 ብር።
5 ሊትሩ ደግሞ 600 የነበረው እስከ 1000 ብር እየተሸጠ ያለበት ሁኔታ ነው ያለው ማለት ነው። ይሄ ተምር በ1 ኪሎ ማለት ነው 80 ብር ነበር አምና ምናምን፣ አሁን እስከ 110 እስከ 120 የተሸጠበት አጋጣሚ ያለ ነው። ደግሞ የዚህ ይለያል። ኡመር የሚባለው ዘይት አይደል ነው ኢትዮጵያ ላይ ለምን እንደሆነ አላውቅም። ኢትዮጵያ በጣም ከፊት የሚመራው የሚጨምረው እሱ ነው በሚገርም ሁኔታ ማለት ነው።
ይሄን የጨመረው ይሄ ዘይት ነው በጣም የጨመረው።
በቃ ሰውም ይፈልጋል። አሁን ሴቶች አብዛኛው ጊዜ መጥተው ምናምን ኡመር ዘይት አለ እንደ የሚሉት።
እኔ ራሱ ተቀምጬ እሱ የሚጠይቀው ምንድነው?
ያ በጣም እያየ ነበር።
ኡመር በቃ
ኡመር ዘይት አለ ኡመር ነው የሚለውና እኔ ምን አይነት ነገር እንዳለው አላውቅም። ያው ከቱርክ ነው የሚመጣው እና አሁን ላይ የዋጋ ጭማሪ የተነሳው ስድስት ነን ወደ ስምንት አካባቢ እንሆናለን። ኡመር ዘይት እንደው maximum በቃ በትንሽ ተቆጥቦ ተጠቀመ ከተባለ 2 ሳምንት ቢቆይ ነው። አሁን ባለው ዋጋ 1000 ብር እየወጣ አሰድ የምትለው ግን አሁን ለ middle class ም ለሁሉም ሰው በጣም አሪፍ ናት። አሰድ የምትባላለች በጣም አሪፍ ሩዝ ነች። እሷ አሁን ላይ እስከ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ወደ እናንተ መጥቼላችኋለሁ። አውቃለሁ ያው ቦታው ተቀያይሯል። አዲሱ ከፍቻለሁኝ። YouTuber ሱቅ አይከፍትም ያላችሁ ማን ነው? እንሰራለን በደንብ። ለማንኛውም ሰሞኑን social media ላይ በከፍተኛ ሁኔታ መነጋገር የነበረ አንድ ጉዳይ ነበር። የተለያዩ ሸቀጣሸቀጦች ጨምረዋል። ለምሳሌ ዘይት፣ ስኳር፣ ሩዝ መሰል ነገራቶች ጨምረዋል ዋጋ እየተባለ ሲናፈስ ነበርና ይህ መረጃ ወይንም እየተሰራጨ የሚገኘው ነገር እውነት ነው ወይንስ ሐሰት ነው የሚለውን ነገር ለማረጋገጥ እንደምትመለከቱት እንግዲህ በጣም ብዙ እቃዎች አሉ እዚህ። Like mini supermarket ነው። ዘይት አለ፣ ዱቄት አለ፣ everything ሁሉም ነገር ያለበት ቦታ ላይ ነው የሚገኘው ማለት ነው። ይህ መረጃ እውነት ነው ወይንስ ውሸት ነው የሚለውን ነገር ኢንሻአላህ እስኪ ከባለሙያ ጋር ሁነን አብረን የምንገመግመውና አብረን የምንመለከተው ይሆናል። ለማንኛውም ውድ ተመልካቾቼ ቪዲዮውን like፣ share እያደረጋችሁ አዲሱን ሱቄን እስኪ መርቁልኝ። ማሻአላ በሉ እስኪ ማሻአላ በሉ። ውድ ተመልካቾች እንግዲህ በድጋሚ ተመልሰን ተገናኝተናል። ያው አሰላሙ አለይኩም ወራህመቱላሂ ወበረካቱ በድጋሚ። ለማንኛውም እቺ ዘይት እንግዲህ የምትመለከቷት ሰሞኑን ጉድ አፍልታለች። Social media ላይ በጣም መነጋገሪያ ሆናለች። እኔ ራሱ ምንድን ይሄን ያክል social media ላይ ዘይት እንደው እንደዚህ ዋጋ ኑሯት መነጋገሪያ ሆነችው ብዬ ግራ ተጋብቼ ነበርና ለካ ወደ ገበያ ወረድ ብዬ ስጠይቅ ዘይት 1900 ምናምንም የተሸጠ ሰማሁኝ። በጣም ወላሂ ተአጀብኩኝ። በጣም በጣም ማለት ይሄ ድሃ ህዝብ አይደለም በ900 ምናምን ብር ዘይት ገዝቶ ሊጠቀም ቀርቶ አይደለም 600 ብር ገባበትና 500 ብር ገባበት ሲባል ራሱ በጣም ቅር እያለውና ካለው ነገር ላይ አንስቶ ነበር ሲጠቀም የነበረው። ለማንኛውም እቺ ዘይት እንግዲህ trend ሆና መነጋገሪያ ሆና ነበር ሰሞኑን። ከዚህ ጋር ተያይዞ እስኪ አብሮ አደግ ወንድሜ ጓደኛዬ ያው አዲስ ከፍቶ አራዳ አካባቢ ደሴ የተንቀሳቀሰ ይገኛል። ማሻአላህ ሁላችሁም መርቁለት እየመጣችሁ የምትፈልጉትን ነገር ታገኛላችሁ። በዚሁ አጋጣሚ የምጠይቅ የተለያዩ ጥያቄዎች አሉና በጣም ብዙ ተከታዮችም በዘይቱ ጉዳይ ላይ ግራ ተጋብተዋልና ምንድን ነው ሰሞኑን በጣም የተለያዩ እቃዎች እየጨመሩ ነው ያለ ወትሯቸው ማለት ነው። አሁን ዘይት ከ600 ምናምን በአንድ ጊዜ 900 ምናምን የገባው እና ምንድን ነው የተፈጠረው ነገር? እኛ የማናውቀው ነገር አለ እዚች ኮከብ ላይ እዚህ ምድር ላይ የተፈጠረ ነገር። እስኪ ኢንሻአላህ አብራራለን። ሌሎች ጥያቄዎች እንቀጥላለን።
መርሃባ። አሁን ምንድነው ፉአድ አብዱል መሊክ ይባላሉ።
ስምህ መጀመሪያ ነገራቸው።
ያው ከዚህ በፊት በጁኔድ ሚዲያ ላይ በነጃህ ሚዲያ ላይ በጁኔድ ቻናል ቀርቤ ነበር እና ምንድነው አሁን ዘይት በጣም በቃ ሰሞኑን በጣም በሚያሳዝን ሁኔታና በሚያስገርም ሁኔታ በጣም ጭማሪ አለ።
በጣም።
ከዚህ በፊት ስንት ነበር? የሆነ 600 ብር፣ 650 እስከ 7 ጉድ እየተባለ ነበር። አሁን ግን በሚገርም ሁኔታ እስከ 1000 ብር የተሸጠ ነው። እስከ 950 ብር የተሸጠ ነው።
ባልተጠበቀ ሁኔታ።
ባልተጠበቀ ሁኔታ ማለት ነው። ደግሞ የዚህ ይለያል። ኡመር የሚባለው ዘይት አይደል ነው ኢትዮጵያ ላይ ለምን እንደሆነ አላውቅም።
ይሄን የጨመረው ይሄ ዘይት ነው በጣም የጨመረው።
በጣም ከፊት የሚመራው የሚጨምረው እሱ ነው በሚገርም ሁኔታ ማለት ነው። በቃ ሰውም ይፈልጋል። አሁን ሴቶች አብዛኛው ጊዜ መጥተው ምናምን ኡመር ዘይት አለ እንደ የሚሉት።
እኔ ራሱ ተቀምጬ እሱ የሚጠይቀው ምንድነው?
ያ በጣም እያየ ነበር።
ኡመር በቃ
ኡመር ዘይት አለ ኡመር ነው የሚለውና እኔ ምን አይነት ነገር እንዳለው አላውቅም። ያው ከቱርክ ነው የሚመጣው እና አሁን ላይ የዋጋ ጭማሪ የተነሳው ሩሲያና ዩክሬን ጦርነት ውስጥ ግጭት ውስጥ ከገቡ በአውሮፓ ጦርነት ከተነሳ በኋላ በጣም በሚገርም ሁኔታ የዘይት ጭማሪ አሳይቷል።
በኋላ ጦርነት።
አንዳንድ ጊዜ ስንሰማ ምንድነው ያው መርከቦች ስለቆሙ ነው፣ ከቱርክ ስለሚመጣው ዘይቱ ወደ ጅቡቲ የሚመጡ መርከቦች ስለቆሙ ነው የሚል ነገር አለ ማለት ነው። እና በጣም በሚገርም ሁኔታ ያ ነው በቃ reason ኡ የሚነሳው። እኔ ግን ከዛ ብቻ ሳይሆን በፊት የገባውንም የመከዘን ነገርም ይመስለኛል።
አንዳንድ ነጋዴዎች
እኛ አሁን ጨምረን ሳይሆን እኛ ቸርቻሪ ነን፣ ችግር የለውም በቃ daily ገበያውን እየተከተልን ነው በቃ የምንሄደው ማለት ግን አስመጪዎቹ የመከዘን ነገር ምናምን ይመስለኛል ይሄ ነገር ማለት ያለውንም ከመከዘን በኋላ ሊመጣ አይችልም በሚል ሀሳብ ወይም እሳቤ ያን ነገር ከመያዝ angle ይመስለኛል ይሄ ነገር ሊፈጠር የቻለው ማለት ነው። እና አብዛኛውን ያው ዘይት ላይ ነው አሁን more ጭማሪ ያለው የተለያዩ ነገሮች ላይ እስከዚህም ብዙም ዱቄትም ደህና ነው። ዱቄት ነው እንደውም ከዩክሬን ይመጣል በጣም ብዙ የሚባለው ዱቄት እሱ ላይ ግን ስንዴ ነበር።
ዋጋ አልተጨመረም።
አዎ ስንዴ ነበር። ስንዴው normal ነው። ዱቄት እስካሁን normal።
ሩዝሳ እንዴት ነው?
ሩዝ የተወሰነ ነው ጭማሪ ያለው እንጂ ያን ያህል ጭማሪ አላሳየም።
በቃ ዘይት ብቻ ነው የጨመረው።
More አሁን ላይ ዘይት ነው በቃ አነጋጋሪ የሚሆነው፣ በጣም በሚገርም ሁኔታ የሆነው በቃ ዘይት ነው። More በቃ ያልተጠበቀ ጭማሪ ማለት ነው።
Okay
10 ብርም 20 ብር ነበር እስከዛሬ እየጨመረ ያለው።
አሁን
አሁን ግን እስከ 100 እስከ 400 400 ምናምን ብር ልዩነት አለ።
400 500
Even 3 ሊትር አሁን ይቺ ዘይት 300 ምናምን ብር ነው የሚሸጣት። 3 ከ10 3 ከ20 ነበረች።
ይቺ ሱብሃንአላህ፣ ኧረ በአላህ ይሄ 300 ብር የነበረው 500 ብር።
አሁን ግን 530 5 ከ50 የተሸጠች ነው ማለት ነው። 500 ብር ማለት ነው። 5 ሊትሩ ደግሞ 600 የነበረው እስከ 1000 ብር እየተሸጠ ያለበት ሁኔታ ነው ያለው ማለት ነው።
ቆይ
እና እንደው አስቸጋሪ ነው። አሁን እኔ ራሱ ዋጋ አሁን ኡመርን ያ ዘይት 950 ለማለት 5 ሊትር ዘይት በጣም ከባድ ነው። ለአንተ ለማለት ራሱ ያስፈራል እንኳን ለመሸጥ ማለት ነው።
እንዴ እዚህ ቆመህ እኮ ስትጠራ እኮ እያየሁት በጣም ገረመኝ ወላሂ።
አይ ነው ሰው የሚደነግጥ አለ። ምንድን ነው ግን ምንድን በጣም ሁሌ ማማረር ነው በቃ ምን ሆነን ነው ምናምን የሚል ነገር በጣም ይነሳልና ብቻ አስቸጋሪ ነው በጣም በቃ።
አዎ ሌሎች እቃዎች አንጻራዊ ስንመለከት አሁን ረመዳን እየመጣ እንደመሆኑ መጠን ሰዎች በጣም ብዙ አስቤዛ ማድረግ ይፈልጋሉ። ለምሳሌ ዱቄት፣ ሩዝ ምናምን ነገሮችን ማስገባት ይፈልጋሉ። Even ተምር ሁሉ ማለት ነው።
ተምር ያ
እዚህ ይታያቸዋል። ተምር ለምሳሌ አለ። እነዚህ ሌሎችም አሉ፣ ትልልቅ ተምሮችም አሏቸው እናንተ ጋር የዱባይም አለ እዚህ።
አለ ያ
እስኪ ማለት ናት
ማለት የሳውዲ ናት እሷ።
ሳውዲ እነዚህ ተምሮች አሉ። እነዚህና መሰል ነገራቶች አሉ። አሁን ሰው በጣም መግዛት ይፈልጋልና ረመዳን ከመግባቱም አንጻር እየመጣም ስለሆነ ምንድን ነው አሁን እነዚህ ነገሮች ላይ ዋጋ ጭማሪ አለ? እነዚህ ተምር ላይ፣ ሩዝ ላይ፣ ዱቄት ላይ ምናምን።
ዱቄት ነከክ ነገር ላይ ደህና ነው። ከበፊት ካለው ዋጋ ብዙ የጨመረ ነገር አንጻራዊ ደረጃ አብዛኛው እቃ ጨምሯል። ከበፊት የኑሮ ደረጃችን በጣም እንትን ከማለቱ የተነሳ በፊት ከነበሩበት ዋጋ ብዙ ጨምሯል። ሰሞኑ ያው የዘይት ስላነጋገረ ነው እንጂ የእነዚህ more በጣም ጨምሯል።
አዎ
እና አሁን ተምር 100 ብር የነበሩ ወይም 90 ብር 80 ብር ሸጡ የነበሩ ተምሮች አሁን 110 ላይ ናቸው።
ኧረ
ይሄ ተምር በ1 ኪሎ ማለት ነው 80 ብር ነበር አምና ምናምን፣ አሁን እስከ 110 እስከ 120 የተሸጠበት አጋጣሚ አለ።
ሱብሃንአላህ። ይሄኛውስ?
ይህንኛው አሁን ላይ 140 ብር ይሸጣል። ያችኛዋ ደግሞ የዱባይ ቅድም ያሳያችሁ ተምር ይችኛዋ ተምር አሁን ላይ እስከ 150 ብር በኪሎ ማለት ነው። እስከ 150 ብር የመሸጥ probability ያላት እቺ 1 ኪሎ ተምር ማለት ነው።
Okay
ከዱባይ ነው የምትመጣው። አሪፍ ነው። ያው ሰው እንዳቅሙ በግማሽ ኪሎም በምኑም ያለ ግን በጣም ጭማሪ አለ።
አዎ።
ይሄ አንድ ማንክደው ነገር በጣም ጭማሪ አለ። የዋጋ እንትኑ በጣም ጦፏል፣ ንሯል በጣም።
ግን አሁን እንደው አንተ አሁን ለምሳሌ አንተ እንደ ሻጭ ሆነህ ሳይሆን እንደ ተጠቃሚ ወይም ደግሞ እንደ አንድ ነዋሪ ሆነህ አሁን ያለውን ገበያ ስትገመግመው እንደው ምን ይመስላል?
ያ ወላሂ በጣም ከባድ ነው። እኔ አሁን ቤተሰብ ያለ ሰው ነው፣ father አለን፣ ቤተሰብ አለኝ ምናምን ነገር ስድስት ነን፣ ወደ ስምንት አካባቢ እንሆናለን።
አዎ
ኡመር ዘይት እንደ maximum maximum በቃ በትንሽ ተቆጥቦ ተጠቀመ ከተባለ 2 ሳምንት ቢቆይ ነው። አሁን ባለው ዋጋ 1000 ብር እየወጣ አንድ ዘይት ማለት ሁለት ዘይት በአንድ ወር ልጨርስ ነው ማለት ነው። 2000 ብር ለዘይት ብቻ ታወጣለህ ማለት ነው። ሌላ ጤፍ አለ፣ በጣም ብዙ ወጪዎች አሉ።
በወር ውስጥ ማለት ነው።
ያስፈራል፣ በወር ውስጥ ማለት ነው።
በወር ውስጥ 2000 ብር ለዘይት ብቻ።
2000 ብር ለዘይት ተመድባለህ። አሁን ላይ ካለው probability ደግሞ ጥበቃ ስራ ላይ የተለያዩ ስራዎች የሚተዳደሩ ዝቅተኛ ደሞዝ ያላቸው ሰዎች አሉ።
አዎ
1000 ብር 1500 የሚከፈላቸው አሉ። ዘይት 1000 ብር ገዝተው ምንድን ነው የሚሆነው ነው አሁን በቃ የሚያስፈራው ያ ነው። 100 ብር ቤት ኪራይ ልትሆን ነው፣ በወር ሌላ ጤፍ ልትሆን ነው፣ ምንድን ነው የሚሆነው?
ከባድ ነው። አዎ እኔ አሁን አዲስ አበባ ነው የምኖረው።
በጣም አሳሳቢ ያ ታውቀዋለህ።
አዲስ አበባ ላይ ያለውን ዋጋ አውቀዋለሁ ወይ? ከዛ አንጻር ደግሞ ደሴን ስመለከቱ ደሴ በጣም እጥፍ ጨመረብኝ።
እጥፍ አይ ነው። አዎ ልክ ነው፣
እዛ የተወሰነ at least ገብቶሃል የሆነ ቅናሽ ነገሮች አሉ እና በጣም ዋጋ በጣም over እየጨመረብኝ ነው እዚህ ደሴ።
ልክ ነው። ይኖራል።
ምሳሌ ሳይ አሁን ስመለከት በዚህ 3 ቀን ነው የመጣሁት።
ያ ልክ ነው።
ነገር ግን ብዙ ነገራቶች ስመለከታቸው ዋጋ ጨምረዋል እና ይሄ ነገር ነው በዚህ ይቀጥላል ወይንስ ከመንግስት የሰማችሁት መረጃ አለ ይስተካከላል የሚባል ነገር አለ?
ያ ልክ ነው። ይሄ ነገር አሁን እኔ አንድ ነገር ነው የማስበው። አዲስ አበባ ላይ በጣም ብዙ አስመጪ ይኖራል፣ በጣም ብዙ ነገር ይኖራል። የተለያዩ ከውጭ የሚመጡ እቃዎች ላይ more distribute የሚደረጉ ከአዲስ አበባ ነው።
የሚሰራጭም ማለት ነው።
ያ ስለዚህ እዚህ እስከሚመጣ ድረስ የትራንስፖርት አለ ምናምን። ሀገራችን ላይ በነበረው ችግር ምክንያት አሁን ከአዲስ አበባ ማምጫ ዋጋ በጣም ጨምሯል።
Okay አዎ
በጣም ዋጋ ጭማሪ እና አንድ affect ያለው ያን ይመስለኛል። በቃ እና የሚያስከፍለው ከአዲስ አበባ የሚመጣበት ዋጋ እንትን ስለሚል ያቺ ሂሳቡ ስለምትገባ ብዙ ነገሮች ላይ እቃ ጭማሪ ይኖራል። በቃ ምንም ጥያቄ ከአዲስ አበባ እዚህ የተወሰነ ይኖረዋል።
okay።
ብዙ access ኡም አለ እዛ የማግኘት አለ፣ እንደ አቅም የማግኘት ነገር አለ። ብዙ እዚህ አቅርቦት የለም። የሚያቀርቡ ሰዎችም በቃ ደስ ባላቸው ዋጋ ተምነው ስለሚሸጡ ያው አማራጭ የለም። በቃ መንግስትም just አሁን ላይ ባለው ነገር ያው የመከታተሉ ነገር በጣም less ነው፣ ቀንሷል።
አዎ
እንደተፈለገ ነው የሚሸጠው ምናምን ነገር፣ ህገወጦች ነገር ይበዛሉ። አፍኖ ምናምን ነገር ማስወደድ እቃዎች ምናምን ነገር ይኖራሉ።
አንዳንድ ነጋዴዎች አሉ ህገወጥ ስራ የሚሰሩ።
ያ ምንም ሁሉም አይደለም፣ ህገወጥ በቃ አለ አፍኖ ምናምን አየር የሚያስወድድ አለ፣ ከዝኖ ምናምን ጠፋ አስብሎ ምናምን የሚሸጥ አለ። በጣም ብዙ ነገር ነው ያለው ንግድ ዓለም ውስጥ። እና ያም ነገር ከመሆኑ አንጻር በቃ አሁን ያው ይስተካከላል ብለን እንጠብቃለን። Future ረመዳን ኢንሻአላህ።
ኢንሻአላህ።
መንግስትም አሁን በዘይት ደረጃ ሊከፋፈላል የሚባል ነገር አለ፣ ይቀንሳል የሚል ነገር አለ።
ትናንት እኔም ዜና ላይ ሰምቼ ነበርና የሆነ ይቀንሳል እየተባለ ነው ያለው ነበር ነገር አለ ዘይት እና
እንጠብቃለን። እስኪ ችግር የለውም። ያው እስከዛ ባለው ዋጋ እየሸጥን ያለውን ያው የለም ማለት ብዙ ጊዜ ከባድ ነው፣ ማጣት ነው ደግሞ የሚያስጠላው። በቃ ባለው አየር ተሽጦ ያ ደግሞ ሲመጣ እየገዛ ነው።
ሰው ማየው በ1000ም እኮ የተጠቀመ በጣም የሚገርመው ነገር አሁን ይሄ ወላሂ ይሄ አሁን ይሄ 300 ምናምን ብር ሲሸጥ የነበረ ዘይት ነው 500 ምናምን ሲሸጥ ያለው።
530
የዚህ ደግሞ ትልቁ 600 ምናምን ሲሸጥ የነበረው ነው 900 እና 1000 ብር ሲሸጥ ያለው። እና ይሄንን የሚገዙት እንግዲህ በጣም ትንሽ life ወይም ትንንሽ ዝቅተኛ አነስተኛ ህይወት የሚኖሩ ቤተሰቦች ሳይቀሩ ነው እንግዲህ ይሄን ይገዙ የሚገኙት። እና አሁን እቺን ዘይት 500 ምናምን ገዝታችኋት አንድ ሳምንት የምታገለግለው ለዘይት ብቻ ማለት ነው።
ስንት ቀን? አንድ ሳምንት።
በወር ውስጥ እስከ 2000 ምናምን አካባቢ ታወጣላችሁ ማለት ነው።
እስከ 2000 ብር። Normal ሰራተኛ ደሞዝ ስታስበው አሁን 2500
የአንድ ደሞዝተኛ ሂሳብ እኮ 2000 3000 ምናምን አካባቢ ነው ባለው ሁኔታ። እና ከባድ ነው ነገሮች፣ life ኦች ትንሽ ይከብዳሉ። ኢንሻአላህ እስኪ እናንተም እንግዲህ ኃላፊነታችሁን አማናችሁን ትወጣላችሁ። በጣም ሳታስወድዱ ባለው አየር ባለው ዋጋ ህዝቡን ለማገልገል ቃል መግባት አለባችሁ። ምክንያቱም አንዳንድ ስግብግብ የሆኑ ነጋዴዎች over ሲጨምሩ እናንተም አብራችሁ መጨመር ሳይሆን ነገ ይሄ ነገር ያልፍና ስለምትገናኙ እዚሁ ህዝብ ጋር ነው የምትኖሩት አንድ ላይ። እና አስተያየት እያደረጋችሁ ምን እያደረጋችሁ እንድትሸጡ እኔም ከወዲሁ መልእክት ማስተላለፍ ፈልጋለሁ። ኢንሻአላህ እንግዲህ የተለያዩ እቃዎች አሉት። ከዘይት እስኪ አሁን ሶስት አራት ዘይቶች፣ አራት አይነት ዘይቶች፣ ሶስት አይነት ዘይቶች እያየሁ ነውና የትኛው ነው አሪፍ እንደው ብዙ ሰው የሚጠቀመው አይነት ዘይት ማለት ማዘዝ ከፈለጉ ራሱ የትኛውን አይነት ዘይት ቢያዙ ይሻላል?
አሁን ብዙ ጊዜ ኡመር ነው በቃ አሪፍ የሚባለው እንግዲህ በእንትን ደረጃ customer ኦች መጥተው የሚያናግሩ ምናምን ኡመር ዘይት ነው ፈሳሹን። More ደግሞ አሁን ረመዳኑ ከመሆን አንጻር የተለያዩ ነገር ለመጠባበሻ ሳምቡሳ ምናምን መስሪያ ከሆነ ደግሞ የሚረጋ ዘይት በተለምዶ የጭቃ ዘይት የሚባላል የሚረጉ ዘይቶች አሉ። እነሱንም አሉ በ5 ሊትር በ3 ሊትር አለ።
ቀነስ ያደርጋል ዋጋቸው።
ያው ዋጋቸው ትንሽ ቀነስ ያደርጋል። ያው አሪፍ ነው። ግን ያው just ያው ከጤና አንጻር ምናምን ብዙ ጊዜ አሁን ምናምን ይላሉ አይመከርም ስለሚባል more ፈሳሽ ነው።
አይመከርም። የረጋ ዘይት
ዱንያ የተለያዩ ስሞች ፎር ኦል ምናምን ኡመር
ዱንያ የሚባለው ዘይት አሁን ይሄ ዋጋ ከጨመረ በኋላ በጣም የመጣ ዘይት ነው ዱንያ የሚባለው ዘይት። ይህ ዘይት እንዴት ነው?
እንደው እዚህ ጋር ማሳሰብ የምፈልገው ዘይቶቹ አንድ ናቸው። በጣም ብዙ ጊዜ ግን ሰው አንደኛ ልምድ ነው መሰለኝ ኡመር ስለለመደ ሁሉም ኡመር የሚል ነገር አለ እና ዱንያም ፎር ኦልም አብዛኞቹ ተመሳሳይ ናቸው።
ኡመር ነው Like የ brand ልዩነት ነው ያላቸው እንጂ ዘይቱ አንድ ነው።
ከቱርክ ነው የሚመጡት ሁሉም የ packaging ልዩነት ነው እንጂ ምንም አንድ ናቸው። እና በተሻለ መጠን አዲስ ነገሮችን እንትን እያለ የሀገር ውስጥ ዘይት እስካሁን ጤና ነው አቅርቦት ብዙም ስለሌለ አንይዘውም።
የሀገር ውስጥ ዘይት ሳትይዙ?
ዋጋውም ብዙም ተመጣጣኝ አይደለም።
ትንሽ ከፍ ያለ ነው።
ያው በቃ እነዚህኞቹ ጋር እኩል ይሆናል። More ደግሞ ሰው የውጭ ነገር የመጠቀም እንትን ስላለው ነው እንጂ ጤናም አሪፍ ዘይት ነው፣ ጥሩ ነው። ግን ሰው አሁን ብዙ ጊዜ የውጭ ዘይት በሚለው በቃ ኡመር በጣም በጣም ተፈላጊ ነው በቃ በሁሉም ቦታ ማለት ነው።
ኡመር በጣም ተፈላጊ ነው፣ ብዙ ቦታ። እሺ ተምር አሁን ከውጭ ማስመጣት ይሻላል ወይንስ እንደዚህ ተምር ቢገዙ ይሻላል? አሁን ምናልባት ቤተሰብ ያላቸው ተምር ከውጭ እንላክ ይላሉ እና እዚህ ያለው ዋጋ ይሻላል ወይንስ ማለት እንደው እንዴት ነው? እዚህ ቢገዙ ይሻላል?
እዚህ ይመስለኛል አሁን ላይ ወላሂ ማለት አሁን ሲመጣ ያው ይቺ አሁን 150 ብር፣ 150 ብር የኢትዮጵያ ብር እሸት ነው።
ዋጋው ስትነግረን ትችላለህ? ይሄ ለጋ የሚባለው እንትን ነው? እሸት የሚባለው
በጣም ጥሩ ተምር የዱባይ ተምር ነው። የሚገርም ተምር ነው። ይቺኛዋ ደግሞ 75 ከ80 ብር የምትሸጣ ግማሽ ግማሽ ኪሎ ነች። የሳውዲ ምርት ነች።
ይሄ ሳውዲ ነው።
የሳውዲ ነው። አልኖርም አለ።
80 ብር ነው።
አዎ 80 ብር ግማሽ ኪሎ ናት። ግን 1 ኪሎ ደግሞ 110 ብር አለ የሱ ማለት ነው።
ግማሽ ኪሎ። ይሄና የኛው ልዩነት አለው?
ምንም ያ የሳውዲ ነው፣ የሀገር ልዩነት ነው። እና ይቺ ትንሽ ረጠብ ማለት ያኛው ደግሞ ደረቅ ማለት ነው።
እነዚህ ስንት ይሸጣሉ?
እነሱ 140 ድረስ ይሸጣሉ እነሱ።
140።
እና አሁን በሪያል እንደዛው እና የማስመጫው አለ የምኑ አለ በጣም ብዙ ነገር አለና normal ነው።
ከውጭ በጣም በሪያል እንደዛው ነው።
እዚህ ቢገዛ የተሻለ ነው።
በካርቶንስ?
በካርቶንም አለ የሚፈልጉት 10 ካርቶን ታሽጎ pack ሆኖ ነው የሚመጣው።
በካርቶን አሁን ሙሉ እንደዚህ ውስጥ ያለው 10 ነው።
ያ ነው ይቺ 8 ነው የምትይዘው።
የትልልቁ ማለት ነው።
ይሄ ግን እኛ ይቺ packaging እኛ ነው የምንሰራው እዚህ በአንደኛው 1 ኪሎ ሰው ሙሉ ካርቶን መግዛት afford ስለማያደርግ ስለማይችል እኛ ነው የምናሽጋት። ይቺ ግን ይቺ በካርቶን በ10 ኪሎ ሙሉ ታሽጎ ነው የሚመጣው ማለት ነው።
ሙሉ እንዳለ።
ሙሉ እንዳለ 10 ታሽጎ ነው የሚመጣው። ችግር የለውም። በሚፈልጉት ወይ ታሽጎም በኪሎም ከፈለገ 5 ኪሎም ተፈለገ በማንኛውም በሚፈልጉት
በሚፈልጉት አክል አለ። ይሄኛውስ የመዲና or የመካ ውስጥ ታሸጋለ?
የመዲና እነዚህ የታሸገ ነው። በቃ እንደዚህ ሆኖ ካርቶኑ አለ።
አይ ካርቶን ሙሉ አለ ለቤተሰብ።
ካርቶኑ 8 ነው የሚይዘው በኪሎ በኪሎ 8 ፍሬ ነው የሚይዙት። አልመዲና የሚለው እሱም አለ።
እሱም አለ። እዚህ እንትን ተምር ነክ ነገሮች አላችሁ።
ምንም ጥያቄ ዱቄትም የሾርባ እህል አጃም አለ፣ ገብስም አለ፣ everything ሁሉም አለ እኛ ጋር ምንም ችግር የለውም።
የሾርባ እህልም አለ። Okay።
በቃ ዘይት አዎ፣ አለ።
ዘይትም እንደነገርከኝ ይሄ ፈሳሹና የሚረጋውም አለ።
የሚረጋው በሚረጋው አለ።
ሌሎች የሚጠጡ ነገር ጁሶችም አሉ።
ጁስ ሁሉም
ቅቤ አለ።
አሁን ደግሞ ረመዳን ቀረብ ባለማለቱ ነው እንጂ ፎስተር አለ ወይም አሲር በሚባል የሚታወቀው አለ።
ሸኖ ምናምን ምናምን ቅቤዎች አሉ። እንትንስ?
እሱም ይመጣል። አሁን ትንሽ ረመዳን ቀረብ ይበል ብለን ነው። ብዙ ጊዜ እሱን ነው እኛ ረመዳን ላይ ያው አሲር በደንብ እንጠቀመዋልና ለጊዜው እንትን ብሏል ይመጣል።
ሩዝ እንዴት ነው?
Okay፣ ሩዝ አሁን ስንመጣ ምንድን ነው አሉ አሪፍ አሪፍ ሩዞች አሉ። በፎቶም ቢሆን እናሳያቸዋለን።
ቪዲዮ ላይ screen ላይ የተመለከቱትን አሁን አልማሊክ የሚል አለ።
በጣም አሪፍ ሩዝ ናቸው እነዚህ። አሁን እስከ 630 ብር የመሸጥ ብሪያኒ የህንድ ሩዞቹ ነው። እንደ quality ያቸው ይለያያሉ። አሁን 630 የሚሸጥ ሩዝ አለኝ።
አልአዚዛ የሚል ደግሞ አለ።
አልአዚዛ የሚልም ተመሳሳይ ናቸው። 630 ነው። አሰድ ጎልድ የሚባል አለ። እሱ 530 ነው።
በስም አለ።
ማሊኮ በስመቲ ናቸው። ማሊኮ ናቸው። ማሊኮ የሚባል አለ። እሱ ደግሞ 440 ነው ያለው ዋጋ ማለት ነው። እና ሁሉም የውጭ ናቸው።
እነዚህ የውጭ ናቸው ሁሉ።
የ quality ደረጃ ነው። በቃ አንዳንዴ አሁን የሆነ prefer የሚያደርጉት በቃ የሆነ type የመምረጥ አይነት ነገር ነው እንጂ በጣም እንትን ናቸው። ሁሉም ተመሳሳይ።
አንተ የትኛውን ትመርጣለህ? አሁን ተከታዮች ለምሳሌ አሁን በብዛት የትኛውን የተሻለ suggest ታደርጋቸዋለህ?
እኔ ያው afford ለሚያደርግ ሰው ይቺ ቡኻሪ አልመሊክ የሚሉት የ630 ብሮቹ በጣም አሪፍ ናቸው።
ትንሽ ከፍ ላለ ሰው፣ ብር አቅም ላላቸው ማለት ነው።
ሰው ምናምን ለ normal use ከሆነ ግን ምንድነው ልዩነቱ እንጂ አንደኛ ጣዕም ነው፣ ሁለተኛ ደግሞ ትንሽ አድርጋቸው ይበዛሉ ነው point ኡ። በደንብ የመብዛት point አላቸው። አሰድ የምትለው ግን አሁን ለ middle class ም ለሁሉም ሰው በጣም አሪፍ ናት። አሰድ የምትባላለች በጣም አሪፍ ሩዝ ነች። እሷ አሁን ላይ እስከ 530 ብር 5 ኪሎዋ ማለት ነው። እሺ 530 ብር አለ። ያ ደግሞ ተበትኖ ደግሞ በስመቲ ለሚፈልግ ሰው በኪሎ አለ። ኪሎ 100 ብር እየተሸጠ ነው።
በኪሎ ብቻ ማለት ነው።
በኪሎ እየመዘነኛ የሚሸጠው አለ። እንትን ለማ 5 ኪሎ afford ለማያደርግ ሰው 2 ኪሎ 3
በስመቲን አሁን እሽጉ መግዛት የማይችል ካለ
የማይችል ሰው ካለ በኪሎ በትነን እንሸጣለን ማለት ነው። እንደዛ አይነት አለ። ሁሉም እንዳቅሙ ያው afford በሆነ ወይ እንዲገዛ ማለት ነው። የዚህ አይነት ነገሮችን እናመቻቻለን።
የተለያዩ ነገሮች አሉ። እንትንም አለ፣ ኢንዶሚ አሉ፣ ኢንዶሚ ነገሮች አሉ፣ ቅቤዎችም በተለያየ አሉ እያየሁ ነው።
ፓስታዎች ምናምን፣ መኮረኒ የጽዳት መጠበቂያዎች፣ ላርጎ፣ ሳሙና፣ everything ሁሉም ነገር አለ።
ሻይ ቅጠልም በየአይነት እያየሁ ነው። እዚህ ውሽውሽ አለ፣ አዲስ ሻይ ቅጠል አለ ምናምን። አዎ ብዙ ነገሮች ሴልፋም
ፓምፐርስ ምናምን የተለያዩ ሁሉም ነገር አለ። አሁን ላይ ምንድነው በቃ ውጭ ሆነው በውስጥ አሁን ረምላ ጋር ባለፈው የሰራ ነው የነበረው ነገር በጣም አሪፍ ነው ማለት እዛ ሆኖ ቤተሰቦቻቸው ወጥተው እንደፈለጉ መግዛት የማይችሉ አሉ፣ በጣም ብዙ አለ እና እነሱን አሁን ያን የማገዝም ስራ ነው በጎን በቃ እነሱን support የማድረግ ነገር ነው በማድረስም በምንም everything ያ ነገር ስላለ እዛ ሆኖ order ማድረግ ይችላል።
የሚፈልጉትን ነገር ውጭ ሆኖ ባላችሁበት ሆናችሁ እንግዲህ እኔ ያው የምጠቁማችሁ ሰው ታማኝ like እናንተ ያስደስታችኋል፣ የምትፈልጉትን አይነት ነገር በቅናሽ ዋጋ ይሰጣችኋል ብዬ የማስበው ሰው ነው suggest ማድረጋችሁ የምጠቁማችሁና እኔ ደግሞ አጋጣሚ ወደዚህ ወደ ደሴ ለ3 ቀን ያክል መጥቼ ነበር። በመጣሁበት ሰዓት ወላሂ እሱ ከፍቶ ይሄን ነገር ሲንቀሳቀስ ስመለከት በጣም ደስ ያለኝ፣ like እኔ ሌሎች ስራዎች ሲሰራ ነበርና ማውቀው አልሐምዱሊላህ እንደዚህ አይነት ስራ ደግሞ ጀምሮ መንቀሳቀሱ ኸይር ነው። እሱ ማበረታታት ጭምር ነው ማምነውና በጣም የምቀርበውም ጓደኛዬ ስለሆነ በቅናሽና ባለው ዋጋ እንግዲህ ያን ያክል በጣም አየር ሳይዝባችሁ እሱን በማይጎዳ እናንተን በማይጎዳ ዋጋ ኢንሻአላህ ይሸጥላችኋል የሚል እምነት አለኝ። ችግር ደግሞ ካለ እኔንም contact አድርጉኝ። የሆነ ነገር አዛችሁ ያልተስማማችሁ ቅር ያላችሁ ነገር ካለ በአንተ በኩል ነበር በቪዲዮ በኩል ነበር ይሄ ነውና የሆነ ነገር ችግር ቅር ያለ ነገር አለ ካላችሁ ችግር የለውም፣ እኔ ኃላፊነቱን ወስዳለሁ። በዚህ በኩል ተማመኑ፣ አብሽሩ። Comment ላይ ቁጥሩን አስቀምጥላችኋለሁ፣ screen ላይ ፊት ለፊት ትመለከቱታላችሁ ማለት ነው። በዛ እንግዲህ የምፈልጉትን ነገር order እያደረጋችሁ እያዘዛችሁ መውሰድ ትችላላችሁ። በስተመጨረሻ የምታስተላልፈው መልዕክት ካለ ማስተላለፍ ትችላለህ።
ያው እንግዲህ መጪው ረመዳን ነው ኢንሻአላህ። ያው አሁን ባልነው ይህ መልእክት ጁነይድ በደንብ አስተላልፎታል። ማንኛውም ነገር የሚያስፈልግ ነገር ምናምን ነው በጁነይድ በኩል ማግኘት ትችላላችሁ። ኩፖን ይቀመጣል ቁጥሩ ኢንሻአላህ። ምንም የምትፈልጉትን ነገር ብቻ መናገር ነው፣ ችግር የለውም። ያን ማስተላለፍ አልፈልግም።
ቦታህን ንገራቸው።
ቦታ አራዳ ነው የሚገኘው።
ደሴ?
አራዳ፣ ደሴ አራዳ፣ በተለምዶ አራዳ የሚባለው ቦታ ላኮ መልሳ ህንጻ አለ፣ እዛ ነው የሚገኘው።
እዛ ሆኖ ቢደውልልህ በቃ ያገኘዋል።
On time ሁሌ አለሁኝ፣ ችግር የለውም። ባለው ነገር እንትን እንላለን ኢንሻአላህ።
ኢንሻአላህ እንግዲህ ሁሉ ተመልካቾቻችን ያ ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህን ይመስል ነበር። እንግዲህ በቪዲዮ ፈታ ዘና እያላችሁ የምፈልጉትን ያክል መረጃ እንዳገኛችሁ ተስፋ አደርጋለሁ ማለት ነው። ያው በምንቀሳቀስባቸው አካባቢዎች ላይ እንደ አጋጣሚ ጥሩ ነገር ካየሁኝ ማስተላለፍ ስለምፈልግ ያው ይሄ ደግሞ ጥሩ ነገር ነው ብዬ ስላሰብኩ ነው ያስተላለፍኩላችሁ ማለት ነው። ኢንሻአላህ ሙስሊም ወንድማችሁን በዛው አግዙት፣ አበረታቱት። ወጣት ነው፣ ብዙ ነገር ወደፊት ይጠብቀዋል። Like በእነዚህ አይነት በሐላል መንገድና ጥሩ በሆነ መንገድ ደግሞ ከፍቶ የሚንቀሳቀሱ ወንድሞቻችንን support እናደርጋቸው ይገባል፣ ልናግዛቸው ይገባል። እና እናንተም መግዛት እንኳን ባትችሉ የሚገዛና መግዛት የሚፈልግ ሰው ካለ ራሱ ለነሱ በመጠቆም ኢንሻአላህ የበኩላችሁን አስተዋጽኦ ታበረክቱ መናገር ፈልጋለሁኝ። ጨርሰናል ፕሮግራማችን። በሌላ ቪዲዮ እስክንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።